አንድ ሰው ስትሮክ መታ ወይም ደግሞ ስትሮክ ህመም ያዘው ብላችሁ ያው ሰምታችሁ ሊሆን ይችላል። እኔም ከዚህ በፊት በ YouTube short ላይ ስለ stroke early warning sign ወይም የመጀመሪያ ምልክቶች ብዬ ሰርቼ እስቲ እሱ ነገር ምንድን ነው፣ ስትሮክ ምንድን ነው፣ አልገባንም፣ እነዚህ ምልክቶች ምንድን ናቸው ብላችሁ ጠይቃችሁ ነበረ። እንግዲህ ዛሬ የምናወራው ስለ ስትሮክ ነው። ስትሮክ ማለት የአንጎል ውስጥ የደም ዝውውር መቋረጥ ማለት ነው። አሁን ላይ በሀገራችንም ላይ እንዲሁም ደግሞ ሌሎች ባደጉት ሀገራት ላይ የ stroke prevalence እየጨመረ ይገኛል። በከፍተኛ ሁኔታ ብዙ ታካሚዎች ስትሮክ እየያዛቸው ይገኛሉ ማለት ነው። ስለዚህ ዛሬ እንግዲህ ስትሮክ ምንድን ነው፣ የስትሮክ መንስኤዎች ምንድን ናቸው እና የስትሮክ ምልክቶች early warning sign የሚባሉ አሉ። እነዚህ እንግዲህ ምልክቶችን ማወቅ በአስቸኳይ በአስቸኳይ ጤና ተቋም ሄዶ ሕክምና መጀመር ስለሚያስፈልግ እና ስትሮኩ ሳይባባስ ሕክምና ማግኘት ስለሚያስፈልግ በአስቸኳይ እንግዲህ በጣም time ወሳኝ ነገር ነው ማለት ነው። እንግዲህ በጣም ቆይቶ የመጣ ሰውና ለመጀመሪያዎቹ 24 ሰዓት ወይም 4.5 ሰዓት የመጣ ሰው እኩል አይደለም። ምክንያቱም ሕክምና በጣም ይወስናል። በ time dependent ነው፣ በጊዜ ላይ matter ያደርጋል ማለት ነው። ስለዚህ ዛሬ ስለ ስትሮክ እንወያያለን። ስትሮክን እንዴት መከላከል ትችላላችሁ? አንድ ሰው ስትሮክን እንዴት መከላከል ይችላል? ምን ምን ማድረግ ይችላል? የሚሉትንም ጭምር እናያለን ማለት ነው። ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? ዶክተር ሳራ ዮሐንስ ነኝ፣ family doctor። እንኳን ወደ YouTube ቻናሌ በሰላም መጣችሁ። እንግዲህ ያው አዲስ የሆናችሁ ለ YouTube ቻናሌ ይህንን ቻናል እታች subscribe በማድረግና የደውል ምልክት መጫን እንዳትረሱ። ይሄ እጅግ በጣም ጠቃሚ የሆነ ቪዲዮ ነው። ምክንያቱም ብዙዎቻችሁ እንግዲህ ያው ስለ ስትሮክ እየሰማችሁ ነው። ብዙ ታካሚዎች ሆስፒታል እየመጡ ነው በስትሮክ ምክንያት። ስለዚህ ስለ ስትሮክ እናያለን ማለት ነው። መልካም ቆይታ። በመጀመሪያ የምናየው እንግዲህ ያው ስትሮክ ወይም ደግሞ የአንጎል ውስጥ የደም ዝውውር መቋረጥ የመጋለጥ እድል ምን ያህል ነው የሚለውን እናያለን። ስለዚህ እንግዲህ ያው ስትሮክ አዋቂዎች ላይ ይከሰታል፣ ህጻናት ላይም ሊከሰት ይችላል። የተለያዩ መንስኤዎች አሉት። እንግዲህ አንድ እድሜው ከ25 ዓመት በላይ የሆነ ሰው 25% እድል አለው በስትሮክ የመያዝ እድል ማለት ነው። እንግዲህ 25% ብዙ ነው፣ almost አንድ አራተኛ ማለት ነው እንግዲህ ከ25 ዓመት በላይ። ስለዚህ ስትሮክ ማለት እንደነገርኳችሁ እንግዲህ የአንጎል ውስጥ የደም ዝውውር መቋረጥ ነው። ይሄ የደም ዝውውር መቋረጥ በምን በምን ምክንያት ሊሆን ይችላል ስናይ ያው classification ኦቹን እናያለን። በምን በምን ይከፈላል፣ መንስኤዎቹም እንደሰው ስለሚለያዩ ማለት ነው። ስለዚህ ስትሮክ ያው ብዙ ጊዜ ለሁለት ተከፍሎ ይታያል። Ischemic stroke እና hemorrhagic stroke ይባላል። Ischemic stroke ማለት አንጎል ውስጥ ያሉት ያው የደም ዝውውሮች አሉ አይደለ? ያው የደም ስሮች አሉ፣ artery፣ ደም መላሽ፣ ደም ቅዳ አለ አይደለ? So እነዚህ artery ዎች ያው ደም ቅዳ ውስጥ ያላቸው ሲዘጉ ማለት ነው። ይሄ እነዚህ ደግሞ የሚዘጉት በምን ምክንያት ነው? በ atherosclerosis ወይም በኮሌስትሮል ከመጠን በላይ ጨምሮ የደም ስሮችን ግድግዳ ያወፍረዋል። ስለዚህ ይጠባል። ስለዚህ ይዘጋል ማለት ነው። Ischemic stroke ያው አንዱ ምክንያት እሱ ነው። ይሄ ደግሞ atherosclerosis ትልልቅ ደም ስሮች ውስጥ ወይም ደግሞ ትንንሽ ደም ስሮች ውስጥ ሊገኝ ይችላል ማለት ነው። ከዛ ደግሞ አንዱ የ ischemic stroke ያው የአንጎል ውስጥ የደም ስሮች መዘጋት ምክንያት ሊሆን የሚችለው ከሌላ ቦታ የመጣ የደም ጓጓላ ሲዘጋ ማለት ነው። ይሄ ቦታ ደግሞ ብዙ ጊዜ ልብ ነው። የልብ ታካሚዎች፣ ለረጅም ጊዜ የልብ ህመም ያለባቸው ሰዎች፣ በተፈጥሮ የልብ ያፈጣጠር ችግር ያለባቸው ሰዎች፣ የልብ ድካም እንዲሁም ደግሞ የተለያዩ arrhythmia ዎች አሉ። እንደዚህ የልብ ምት regularly ያው አለመምታት ማለት ነው። So እነዚህ ሁላ ነገሮች የአፈጣጠር ችግሮች የደም መጓጎል ያመጣሉ። ይሄ የደም መጓጎል ደግሞ ከልብ ወደ አንጎል ይሄዳል ማለት ነው። ይሄ cardioembolic stroke ይባላል። ከዛ ደግሞ ያው የትናንሽ ደም ስሮች መዘጋት፣ ያው large artery እና small artery ተብሎ ይከፈላል። Large artery ትልልቅ ደም ስሮች መዘጋት ነው። Specifically በኮሌስትሮል መጨመር ምክንያት፣ በ atherosclerosis ምክንያት፣ dissection ወይም ደግሞ የደም ስሮች ግድግዳ ሲላቀቅ ማለት ነው። ውስጡ መሀል ላይ ሲላቀቅ ማለት ነው። መቆጣትም ሊሆን ይችላል። ለረጅም ጊዜ ያቆየ የደም ስሮች መቆጣት ወይም vasculitis ምክንያት ሊሆን ይችላል። እንዲሁም ደግሞ በቤተሰብ ወይም ደግሞ በዘር የደም ስር ችግሮች፣ የደም ስር መቆጣት፣ ራስን በራስ የማጥቃት ችግሮች ካሉ የደም ስር መቆጣትን ያመጣሉ። ስለዚህ እነዚህ እንግዲህ ያው ischemic stroke ን ያመጣሉ፣ የደም ስሩን ይዘጉታል ማለት ነው በመቆጣት ምክንያት። ሌላ ነገር ደግሞ ምንድን ነው? ያው ደም ግፊት፣ ብዙ ጊዜ የደም ግፊት ከመጠን በላይ መጨመር የሚያመጣው በአንጎል ውስጥ ደም መፍሰስ ነው ወይም hemorrhagic stroke ን ነው ያው ከ ischemic ይልቅ። ግን አንዳንድ ጊዜ ግን መቆጣት እና የደም ስሮች መጥበብ ያው ሊዘጋ ይችላል፣ ሳይፈነዳ ማለት ነው። ግን ከፈነዳ፣ ደም ስሮቹ ከፈነዱ በጣም ደም ግፊት ጨምሮ hemorrhagic stroke ያመጣል። ስለዚህ ደም ግፊትም ይጠቀሳል። ሌሎች የተለያዩ ህመሞች፣ የውስጥ ደዌ ህመሞች፣ ችግሮች፣ ኢንፌክሽኖች፣ HIV፣ hepatitis፣ የሳምባ ምች፣ ያልታከመ የሳምባ ምች፣ እነዚህ ሁላ ነገሮች ካልታከሙ፣ እንዲሁም ማንኛውም ኢንፌክሽኖች፣ የሽንት ቧንቧ ኢንፌክሽን ሊሆን ይችላል፣ ካልታከሙ ቀስ በቀስ ያው ደም ውስጥ እንግዲህ ያው ኢንፌክሽን ይፈጥራል። እንዲሁም ደግሞ የተለያዩ እነዚህ coagulation cascade ወይም ደግሞ ደም የመጓጎል ሂደትን ያፋጥናሉ። እነሱም ያው ያመጣሉ ተብሎ ይታሰባል። ከዛ ያው እንደዚህ የተለያዩ መቆጣትና ራስን በራስ የማጥቃት ህመሞች እንዳልኳችሁ ለምሳሌ እንደ inflammatory bowel disease፣ የአንጀት መቆጣት፣ እንዲሁም ደግሞ የመገጣጠሚያ ህመሞች እንደ lupus የመሳሰሉት የደም ስርን መቆጣት ሊያመጡ ይችላሉ ማለት ነው። እና የ ischemic stroke ያው የደም ስር መዘጋት፣ ቱቦ መዘጋትን የአንጎል ውስጥ ያመጣሉ ማለት ነው። ሌላው ደግሞ የአንጎል ውስጥ የደም ስር መዘጋት ሊያመጣ የሚችለው ነገር ወይም ደግሞ ያው ወደ አንጎል የሚሄደው ደም መጠን ሲቀንስ ነው። ይሄ ደግሞ adequate የሆነ፣ በቂ የሆነ ደም ከልብ ሳይመጣ ሲቀር፣ የልብ ችግሮች እንዳልኳችሁ፣ የሳምባ ችግሮች፣ በቂ የሆነ ደም ወደ ላይ ሳይሄድ ሲቀር ማለት ነው። ይሄ hypoperfusion ይባላል ማለት ነው። ሁለተኛው ደግሞ hemorrhagic stroke ይባላል። Hemorrhagic stroke ማለት በአንጎል ውስጥ ደም መፍሰስ ነው። በአንጎል ውስጥ ደም መፍሰስ ከምን ምክንያት ሊመጣ ይችላል? አንደኛ ነገር እዛው አንጎል ውስጥ intracerebral hemorrhage ይባላል። አንጎል ውስጥ ደም መፍሰስ ወይም ደግሞ አንጎል ውስጥ ያው የሚንሸራሸር ነፃ የሆነ ፈሳሽ አለ። So ባዶ cavity ዎች አሉ፣ ventricle ይባላሉ። ባዶ space ናቸው። So እነዛ ውስጥ ደግሞ መፍሰስ subarachnoid hemorrhage ይባላል ማለት ነው። ስለዚህ በ percent ስናይ በእኛ ሀገር ላይ more common የሆነው ያው 62% ischemic stroke፣ hemorrhagic ደግሞ ስትሮክ ያው ደም መፍሰስ ደግሞ 25%፣ 28% ነው ማለት ነው። ከዛ ያው በአንጎል ውስጥ ደም መፍሰስ ዋና ዋና ምክንያቶቹን ስናይ አንደኛ ደም ግፊት ነው። ደም ግፊት ከመጠን በላይ መጨመር፣ ያልታከመ የደም ግፊት፣ ብዙ ጊዜ መድኃኒት የሚያቋርጡ ሰዎች፣ ክትትል የሌላቸው ሰዎች ደም ግፊት በጣም ይጨምርና ይበጠሳሉ፣ ይፈነዳሉ ማለት ነው። ስለዚህ ደም ግፊት አለ። በአደጋ ምክንያት ሊሆን ይችላል። በመኪና አደጋ፣ ራስ ላይ ከአንገት በላይ የሚደርስ አደጋ፣ የአጥንት የራስ ቅል ስብራት፣ እንዲሁም ደግሞ የተለያዩ የደም ስር የደም ውስጥ ችግሮች፣ bleeding disorder ኦች፣ የመድማት ችግሮች በቤተሰብ የመጡ ሊሆኑ ይችላሉ። ከዛ ደግሞ እንደዚህ የተለያዩ ፕሮቲኖች amyloid angiopathy የሚባል አለ። ከዛ ደግሞ የተለያዩ መድኃኒቶች ለምሳሌ cocaine፣ amphetamine። Amphetamine ያው ጫት ውስጥ የሚገኝ ነው። ጫትን ለረጅም ጊዜ የሚጠቀሙ ሰዎች እንዲሁም ኮኬን የሚጠቀሙ ሰዎች የተጋለጡ ናቸው። እና ደግሞ የደም ስር አፈጣጠር ችግሮች malformation ይባላሉ። Arteriovenous malformation ኖች ያመጣሉ ማለት ነው። ከዛ subarachnoid hemorrhage ደግሞ የሚለውን ማለት ይሄ የነፃ የሆነው ፈሳሽ CSF የሚባለው፣ cerebrospinal fluid የሚባለው አንጎል ውስጥ የሚሸራሸርበት ቦታ ላይ ደም ሲፈስ ነው። እሱ ደግሞ subarachnoid hemorrhage ይባላል። የእሱ ዋና ዋና ምክንያት እነዚህ aneurysm አለ። Aneurysm ማለት የደም ስሮች ማበጥ፣ በደም ተሞልቶ ማበጥ ማለት ነው። ከዛ እነሱ ይፈነዳሉ። ሲፈነዱ ይሄንን ያመጡ ይችላሉ ማለት ነው። እንዲሁም ደግሞ ቅድም ያልኳቸው malformation ኖች፣ የአፈጣጠር ችግሮች፣ የደም ስሮች ሲፈነዱ ይሄንን ያመጣሉ ማለት ነው። ዋና ዋና እንግዲህ ምልክቶቹን ስናይ FAST የሚለውን ብንይዝ ይሻላል። FAST ማለት face ነው። ከ face ከፊት እንጀምራለን። ፊት ላይ የፊት መጣመም፣ ድንገተኛ የፊት መጣመም፣ በአንድ በኩል መውደቅ፣ የፊት መውደቅ። ከዛ ቀጥሎ ደግሞ ይሄ ደግሞ arm ነው። ስለዚህ አንድ ሰው ስትሮክ ተመታ የሚለው ፊቱ ይጣመማል face ላይ፣ arm ላይ ደግሞ በአንድ በኩል በዚህ ወይም ደግሞ በዚህ በኩል እጁን ያለማንቀሳቀስ ነገር፣ paralyze የመሆን ነገር ይታያል። So FAST። ከዛ S ደግሞ ምንድነው? Speech ነው። ንግግሩ የተዘበራረቀ ንግግር ይሆናል። Disorganized speech ይሆናል። ስለዚህ መናገር ያቅተዋል በድንገት ማለት ነው። T ደግሞ time ነው፣ time ነው። ስለዚህ እነዚህ ምልክቶች ካሉ time ላይ ቶሎ ብላችሁ በአስቸኳይ ወደ ጤና ተቋም በመሄድ ሕክምና ያስፈልገዋል። Ischemic stroke ከሆነ ቶሎ ብሎ በ4.5 ሰዓት ውስጥ የሚሰጥ መድኃኒት ይኖራል። ካስፈለገም የተዘጋውን ቱቦ እንትን ለማስደረግ ቀዶ ጥገና ሊያስፈልግ ይችላል። ስለዚህ በአስቸኳይ time matter ያደርጋል፣ ጊዜ matter ያደርጋል ማለት ነው። ሌሎች ምልክቶችም ያው ይኖራሉ። የስትሮክ ምልክቶች ለምሳሌ ራስን መሳት ይኖራል፣ ንቃተ ህሊና መቀነስ፣ ያው comatose faint መንቀል ማለት ነው። የሰውነት መንቀጥቀጥ ይኖራል፣ seizure ይባላል። ያው የሰውነት መንቀጥቀጥ እንደ epilepsy አይነት ይኖራል። እንዲሁም ደግሞ ሌሎች ምልክቶች እንደ ስትሮክ ምክንያቱ እንደ መንስኤው የተለያዩ ምልክቶች ይኖራሉ ማለት ነው። የልብ ህመምተኛ ከሆነ ሌሎች የልብ ህመም ምልክቶች ይኖራሉ። የጉበት ከሆነ፣ የኢንፌክሽን ከሆነ፣ የደም ግፊት ከሆነ እና ከባድ ራስ ምታት ይኖራል። ጆሮ ላይ መጮህ፣ የአይን ብዥታ ይኖራል። እነዚህ ምልክቶች ይኖራሉ። ነገር ግን ዋና ምልክቶቹ እንዳልኳችሁ ሶስቱ ናቸው። Face፣ Arm speech፣ ፊት መጣመም፣ የእጅና እግር መዛል፣ paralyze መሆን እና ደግሞ S ደግሞ speech ነው ማለት ነው፣ አነጋገር ነው ማለት ነው። የአነጋገር መቀየር ነው እና ራስ መሳት። ስለዚህ T ላይ FAST ላይ እንግዲህ T time ነች። ስለዚህ በአስቸኳይ በአስቸኳይ ጤና ተቋም መሄድ ያስፈልጋል። በጣም time matter ያደርጋል ማለት ነው። እንደሱ ናቸው። ስለዚህ አንድ ሰው ስትሮክ ይዞት ከመጣ በኋላ ጤና ተቋም ላይ የተለያዩ ምርመራዎች ይደረጋሉ። ዋናው ነገር የሚሆነው ምክንያቱን ለይቶ ማወቅ ነው። ምክንያቱን ለይተን እናውቃለን። ምክንያቱን ደግሞ ለመለየት፣ የስትሮክ አይነቱን ደግሞ ለመለየት የጭንቅላት የአንጎል ውስጥ imaging ያስፈልገናል፣ ማለት ምርመራ እንደ CT scan፣ MRI። ስለዚህ በደም ግፊት ምክንያት እንደዚህ ከሆነ bleeding ወይም ደግሞ የአንጎል ውስጥ መድማትን፣ hemorrhagic stroke ን ለማግኘት ጥሩ የሆነው ምርመራ CT scan ነው። ስለዚህ በአስቸኳይ CT scan መነሳት አለበት ማለት ነው። More ለ ischemic ደግሞ ያው የደም ስር መዘጋት ከመድማት ውጪ ካለ ያው MRI ሊያስፈልገን ይችላል። ነገር ግን CT scan አንደኛ የሚሰራው ነው ማለት ነው። ስለዚህ ከዚህ በኋላ ነው እንግዲህ ሕክምናው የሚጀምረው። ከሕክምናው በፊት እንደዚህ modifiable እኛ መከላከል የምንችላቸው ነገሮች አሉ። ስትሮክ እንዳይመጣብን modify የምናደርጋቸው ነገሮች አሉ። እኛ የምንቀይራቸው ነገሮች አሉ የ stroke risk ን ለመቀነስ። ነገር ግን በዛውም ልክ ደግሞ እኛ የማንቀይራቸው non modifiable risk factor ኦች አሉ ማለት ነው። ስለዚህ ለምሳሌ እኛ ምን ምን ልንቀይር እንችላለን? ያው የስትሮክ መንስኤው አንጻር ሲታይ ማለት ነው። ለምሳሌ መጀመሪያ ደም ግፊት ነው። ስለዚህ ደም ግፊት መጨመር ወይም hypertension ን መታከም ያስፈልጋል። የአኗኗር ዘይቤን በመቀየር፣ አመጋገብን በመቀየር፣ ጨውን በመቀነስ፣ የአካል ብቃት እንቅስቃሴ በማድረግ፣ ጭንቀት በመቀነስ፣ በአግባቡ መድኃኒት ሐኪም ያዘዘው መድኃኒት በመውሰድ ደም ግፊትን መቆጣጠር ያስፈልጋል ማለት ነው። እንግዲህ የሚፈለገው ስትሮክ እንዳይፈጠር ብዙ ጊዜ ደም ግፊት ልኬት ከ130 በ80 በታች እንዲሆን ጥሩ ነው፣ risk ኡን ለመከላከል ማለት ነው። ሁለተኛው ደግሞ ምንድነው? ኮሌስትሮል ነው። እንግዲህ ኮሌስትሮል ወይም የቅባት መጠን፣ bad cholesterol የምንላቸው ጥሩ አይደሉም። ደም ስር ውስጥ clog በማድረግ፣ ደም ስር ውስጥ በመከማቸት የደም ስርን ቱቦ ይዘጋሉ አይደለ? ቅድም እንዳልነው። ስለዚህ ኮሌስትሮል መቀነስ ነው። ኮሌስትሮል ደግሞ ክብደት ጋር ይያያዛል። ስለዚህ የሰውነት ክብደትን ማስተካከል፣ እንቅስቃሴ ማድረግ፣ ለጤናማ ሰው በቀን 30 ደቂቃ exercise፣ walk ሊሆን ይችላል፣ አነስተኛ exercise ኦች ሊሆኑ ይችላሉ ማድረግ፣ ይሄ በጣም ጥሩ ነው ማለት ነው። ስለዚህ dyslipidemia ወይም የሰውነት ኮሌስትሮል፣ የደም ውስጥ ኮሌስትሮል መጠንን መቆጣጠር፣ ይሄኛውን መቀየር እንችላለን፣ መከላከል እንችላለን። ከአመጋገባችን ቅባት የበዛባቸው ምግቦች አለመመገብ፣ ማለትም እንደ የሚረጋው ዘይት፣ ቅቤ፣ ያው ተፈጥሯዊ፣ ይሄ ተፈጥሯዊ ያልሆነ፣ የአትክልት ያልሆነ ግን የእንስሳት ተዋጽኦ ያለው ኮሌስትሮል ያለው ቅቤ ሊሆን ይችላል። ዶሮ ውስጥ የሚጨመረው ነጭ ስጋ ሊሆን ይችላል። እነዚህ ነገሮች መጥፎ ኮሌስትሮል ማስወገድ አለብን ማለት ነው። ከዛ ሶስተኛው ደግሞ መቀየር የምንችለው የስትሮክ መንስኤ ያልታከመ የስኳር ህመም ነው ወይም diabetes mellitus ነው። ስለዚህ ስኳርን ቅድመ ስኳር ከሆነ በአመጋገብ እና በአኗኗር ዘይቤ መቀየር ይቻላል እንቅስቃሴ በማድረግ። ስኳር ህመም ግን confirm ከተደረገ የስኳር ህመምን መታከም ያስፈልጋል። መድኃኒት ወይ ኢንሱሊን ወይም ደግሞ የሚዋጡትን የስኳር መቀነሻ መድኃኒቶች መዋጥ ያስፈልጋል ማለት ነው። ስለዚህ ስኳርን መቆጣጠር ነው። ብዙ ጊዜ ያቺ የ3 ወር የስኳር ክምችት የምታሳየው ወይም hemoglobin A1C መጠን ከ7% በታች ቢሆን ጥሩ ነው። ከ7% በላይ ከበዛ የ stroke risk ይጨምራል። ስለዚህ መቆጣጠር ያስፈልጋል ማለት ነው። ክትትልን አለማቋረጥ፣ ሐኪም ያዘዘው መድኃኒት በአግባቡ መውሰድ ያስፈልጋል። እንግዲህ ብዙ ጊዜ ስኳር፣ ደም ግፊት መድኃኒት የሚጀመረው ስትሮክን ለመከላከል ነው። ስትሮክ እንግዲህ በእኛ ሀገር ላይ አንዴ ከመጣ ለማከም ያስቸግራል። በጣም የጊዜ ጉዳይም ነው እንዳልኳችሁ። እንዲሁም ደግሞ የተለያዩ የማከሚያ መሳሪያዎች፣ መድኃኒቶች ብዙ ጊዜ አይገኙም ወይም በጣም ውድ ናቸው። ስለዚህ እነዚህ ነገሮች መቀየር የምንችላቸውን ነገሮች መቀየር አለብን ማለት ነው። ሌላው ምንድነው? ሲጋራ ማጨስ ነው። ሲጋራ ማጨስ የደም ስር መቆጣት ያመጣል እና stroke risk አለው። ሲጋራ ማጨስ የማያመጣው የጤና እክል የለም። ስለዚህ smoking cessation ወይም ሲጋራ ማጨስን ማቆም ያስፈልጋል ማለት ነው። ሱሰኝነት ካለ ዝግጁ ከሆናችሁ በአቅራቢያችሁ ወደሚገኝ የስነ አእምሮ የሱስ ተሃድሶ ማዕከል በመሄድ ሕክምናው መጀመር ትችላላችሁ። ሱስ የሚታከም የስነ አእምሮ ህመም ነው። ከዛ ደግሞ ምንድነው፣ ያው ቅድም እንዳልኩት physical inactivity ወይም ደግሞ አለመንቀሳቀስ አንዱ አጋላጭ ነገር ስለሆነ ለስትሮክ የአካል ብቃት እንቅስቃሴ regularly ማድረግ፣ በሳምንት ከ3 ጊዜ በላይ፣ በትንሹ ሶስት ጊዜ በቀን በቀንም ቢሆን ጥሩ ነው። 30 30 ደቂቃ እንዳልኩት ማለት ነው። ሌላው ያው አልኮል ነው። አልኮል በመጠኑ ችግር የለውም። Light alcohol consumption የሚባለው ወይም አነስተኛ የአልኮል አጠቃቀም ምንድነው?
ለሴቶች አንድና ከዛ በታች የአልኮል መጠጥ፣ ለወንዶች ደግሞ ሁለትና ከዛ በታች የአልኮል መጠጥ በቀን ነው ማለት ነው። ስለዚህ ከዚህ በላይ consume ማድረግ ጥሩ አይደለም፣ የጤና እክል ያመጣል ከጥቅሙ ይልቅ ማለት ነው። እነዚህ ናቸው። ከዛ ደግሞ ምንድን ነው non modifiable risk factors ወይም ደግሞ እንግዲህ በተፈጥሮ ያው እኛም መቀየር የማንችላቸው ነገሮች ናቸው። ለምሳሌ እድሜ፣ ስትሮክ ከእድሜ ጋር ይያያዛል። እድሜያቸው ከ80 ዓመት በላይ፣ ከ85 ዓመት በላይ የሆኑ ሰዎች የተጋለጡ ናቸው። ስለዚህ age more than 85 years ያጋልጣል። ስለዚህ እሱ መቀየር አንችልም። እንግዲህ ያው at least እኛ መቀየር modify ማድረግ የምንችላቸውን እንሞክራለን። ከዛ ደግሞ ያው ጥቁሮች ላይ more የተለመደ ነው ከነጮች ይልቅ፣ እሱ መቀየር አይቻልም፣ ተፈጥሮ ነው። ከዛ በጾታ ደግሞ ወንዶች ላይ more common ነው። ነገር ግን ከ35 እስከ 44 ዓመት እና ከ85 ዓመት በኋላ ሴቶች ላይ በጣም የተለመደ ነው ማለት ነው። ከዛ ደግሞ በቤተሰብ ካለና በዘረመል ከመጣም መከላከል አንችልም። ስለዚህ የመጣውን ነገር እኛ modify የምናደርገውን ነገር መቀየር ነው የሚሆነው ማለት ነው። ከዛ ያው just መከላከያው ነጥቡ ላይ ለመጨመር ያህል summarize ስናደርገው ጤናማ የሆነ አመጋገብ መመገብ ያስፈልጋል። ከዛ ደግሞ ጤናማ አመጋገብ ማለት ምን ማለት ነው? ካርቦሃይድሬት፣ አነስተኛ ካርቦሃይድሬት፣ እንዲሁም ደግሞ ቅባት፣ መጥፎ ቅባት ያላቸው ምግቦች መቀነስ፣ ብዙ አትክልት፣ ፍራፍሬዎች፣ ጥራጥሬዎች በጣም ጥሩ ናቸው። እንዲሁም ደግሞ ደም ግፊት ከሆነ ስኳር ከ1 ግራም በታች ጨው፣ ሶዲየም መሆን አለበት። ስለዚህ የስኳር ታካሚዎች እንዲሁም ሌሎች የኮሌስትሮል ህመም ያለባችሁ የምግብ ባለሙያ ብታማክሩ በጣም አሪፍ ነው። ወይም ደግሞ ሐኪማችሁን አማክሩ individually። ከዛ ያው smoking cessation፣ ያው ሲጋራ ማጨስ ማቆም ብያችኋለሁ። የአኗኗር ዘይቤ መቀየር፣ እንዲሁም ደግሞ የተለያዩ እጾች ኮኬን፣ amphetamine፣ አልኮል የመሳሰሉትን ነገሮች እነሱ ያው ሱስ ካለ ሱስ መታከም ያስፈልጋል። እነሱ ማቆም ያስፈልጋል። የአካል ብቃት እንቅስቃሴ፣ ከዛ ደግሞ የሰውነት ክብደትን መቀነስ፣ ከዛ ደግሞ የሚሆነው ያው already ያለውን የውስጥ ደዌ ህመም መታከም ነው የሚሆነው ማለት ነው። ስኳርም ከሆነ ስኳር መታከም፣ ልብ ችግርም ካለ፣ ኢንፌክሽንም ካለ፣ ደም ግፊትም ካለ እነሱ መታከም ነው የሚሆነው። ከዛ ደግሞ የተለያዩ ከእንቅልፍ ጋር የተያያዙ ነገሮች እንደ ማንኮራፋት ወይም obstructive sleep apnea የምንለው አለ። እነሱ ነገሮችም መታከም ያስፈልጋል ማለት ነው የ stroke risk ስላላቸው። ከዛ ደግሞ ምንድነው ያው የካንሰር ታካሚዎች ያው ብዙ ጊዜ ያው ሕክምና ይወስዳሉ፣ የጨረር ሕክምና ይወስዳሉ። ስለዚህ ይሄ ጨረር ደግሞ አንጎል ውስጥ ያሉትን ደም ስሮች የመቆጣት ነገር ያመጣል። ስለዚህ ከጨረሩ በኋላ በሐኪም የሚታዘዝ የደም ማቅጠኛ መድኃኒቶች ይኖራሉ። ስለዚህ እነሱም በአግባቡ መውሰድ ያስፈልጋል ማለት ነው። የተለያዩ የደም ምርመራዎች ይሰራሉ። የHIV፣ hepatitis፣ viral marker ኦች፣ ultrasound ካስፈለገ የሆድ አልትራሳውንድ፣ የልብ ECG እና echo ምርመራ ይሰራላቸዋል። CT scan እንዳልኩት እሱ መጀመሪያ ነው እና በስተመጨረሻም ደግሞ የምናየው የስትሮክ ሕክምናን ነው። ስለዚህ የስትሮክ ሕክምናን ስናስብ እንደ ስትሮክ አይነቶቹ ነው ሕክምናው ይለያያል። ስለዚህ ischemic ነው ወይስ hemorrhagic ነው? Ischemic ማለት የአንጎል ውስጥ የደም ስሮች ተዘግተው ነው፣ በጓጎለ ደም ምክንያት ወይም ደግሞ በኮሌስትሮል ምክንያት ግድግዳቸው ላይ ደም ስሮቹ ያው በሱ ምክንያት ተዘግቶ ነው ወይስ hemorrhagic stroke የአንጎል ውስጥ የደም ስሮች በደም ግፊት ምክንያት ወይም ደግሞ በተለያዩ ነገሮች ምክንያት rupture አድርገው ወይም ደግሞ ፈንድተው ወይም ደም ፈሶ ነው ወይ የሚለው ይወስነዋል ማለት ነው። ስለዚህ ለምሳሌ ischemic stroke ብናይ፣ የመጀመሪያውን ያው የደም መዘጋት ብናይ፣ የደም ስር መዘጋት ብናይ፣ ያው በ4.5 ሰዓት ውስጥ በአስቸኳይ ሕክምና መጀመር አለበት። ቶሎ ነው። ለዛ ነው ቅድም ያው time dependent ወይም ደግሞ ያው በጊዜ የተመረኮዝ ነው። ለዛ ነው በ early ከሄዳችሁ፣ በምልክቶቹ ከጀመሩ በ4.5 ሰዓት ውስጥ ከሄዳችሁ በአስቸኳይ ሕክምና አለው። መድኃኒት ያው IV thrombolytics ይባላሉ። እነዚህ alteplase እና tenecteplase የሚባሉ መድኃኒቶች አሉ። እነዚህም እንደሚያደርጉት የጓጎለውን ደም ያሟሟሉ ማለት ነው። ሌላው ደግሞ የ ischemic stroke ሕክምና ምንድን ነው? ያው ትልልቅ የደም ስሮች ውስጥ የደም ቱቦ መዘጋት የጓጎሉት ነገሮች ካሉ mechanical thrombectomy ወይም ደግሞ ያው ቀዶ ጥገና ማስተካከል፣ የደም ስሮቹን ውስጥ ያሉትን የጓጎለ ደም ማውጣት ይሆናል ማለት ነው። ከዛን ደም ግፊት ካለ የደም ግፊት መቀነሻ መድኃኒት ብዙ ጊዜ ያው ጤና ተቋም ላይ የደም ግፊት ካለ ይሰጣቸዋል መድኃኒት። ከዛ ደግሞ የኮሌስትሮል መቀነሻ መድኃኒት ይሰጣቸዋል። እነዚህ statin የሚባሉት atorvastatin፣ rosuvastatin እንዲሁም ሌሎች የኮሌስትሮል መቀነሻ መድኃኒቶች ይሰጣቸዋል። ከዛ ደግሞ አስፕሪን ይሰጣቸዋል። እንግዲህ ያው አስፕሪንም የደም መጓጎልን የሚከላከል ያው እሱን የሚያሟሟ መድኃኒት ነው። ስለዚህ እሱ ይሰጣቸዋል። ስለዚህ የ ischemic stroke ሕክምና ያው ይሄን ይመስላል ማለት ነው። እና ከምንም ነገር በላይ ደግሞ ከበስተጀርባ ያለውን የውስጥ ደዌ ህመም ማከም ነው ዋናው ሕክምና የሚሆነው።
ስኳርም ካለ ስኳርን ማከም፣ ደም ግፊትም ካለ ደም ግፊትን treat ማድረግ፣ የልብ ችግርም ካለ የልብ ችግርን፣ እንዲሁም የደም ችግሮች የመድማት ችግሮችም ካሉ እነሱን treat ማድረግ፣ ኢንፌክሽንም ካለ እንደዛው ማለት ነው። ከዛ ደግሞ ሁለተኛውን የስትሮክ አይነት hemorrhagic stroke ወይም የአንጎል ውስጥ የደም መፍሰስ ስናይ ሕክምናው just ብዙ ጊዜ እንትን ነው፣ ያው ትንሽ ያሰጋናል እዚህ ጋር፣ ምክንያቱም የአንጎል ውስጥ የደም ግፊት ይጨምራል። ደም በደማ ቁጥር ያው አንጎልንም እየጎዳ more ብዙ ቦታዎች እየያዘ እየያዘ ይመጣል። ስለዚህ worse ሊያደርግብን ይችላል ማለት ነው። ስለዚህ ምንድነው የምናደርገው እዚህ ጋር? የአንጎል ውስጥ የደም ግፊትን መቀነስ። የተለያዩ ምልክቶች ይኖራሉ። ማስመለስ ሊኖር ይችላል። ራስ ምታት ሊኖር ይችላል። የድካም ስሜት ይኖራል። ማስመለሱ ደግሞ በጣም projectile የሆነ፣ ወደፊት በጣም ኃይለኛ የሆነ ማስመለስ ነው የሚኖረው ማለት ነው። ስለዚህ የአንጎል ውስጥ የደም ግፊትን መቀነስ ዋነኛ ሕክምና ነው። ከዛ ደግሞ ያው ደም ግፊትን መቆጣጠር እንዲሁም ደግሞ ከበስተጀርባ ያሉትን ዋና ዋና ምክንያቶች፣ መንስኤዎች፣ የስትሮኩን መንስኤዎች ማከም አለ። እንዲሁም ደግሞ በጣም ብዙ ቦታ ከያዘ የፈሰሰው ደም፣ እሱን የፈሰሰውን ደም እና የጓጉሉን ያው ነገሮች ማውጣት ወይም ደግሞ hematoma evacuation እንለዋለን ማለት ነው። ስለዚህ ቀዶ ጥገና ሊያስፈልግ ይችላል ማለት ነው። ስለዚህ ያው ብዙ ጊዜ ክትትል ማቋረጥ አያስፈልግም። ከነዚህ ከመድኃኒቶቹ ምናምን ከሰጣችሁ በኋላ፣ ከሕክምና በኋላ ቀጠሮ ይሰጣችኋል። Specifically የነርቭ specialist ሐኪም ጋር ነው ክትትል የሚኖራችሁ ወይም ደግሞ የውስጥ ደዌ specialist ሐኪም ጋር፣ እንዲሁም ደግሞ ያው በእኛ ሆስፒታልም፣ ያው እኔ በምሰራበት ሆስፒታልም ይህን አገልግሎት፣ የስትሮክ አገልግሎት ማግኘት ትችላላችሁ። ከዛም ደግሞ በጣም መርሳት የሌለበት ነገር rehabilitation ወይም ደግሞ ፊዚዮቴራፒ ነው። ፊዚዮቴራፒ ወዲያውኑ ነው መጀመር ያለበት። ስለዚህ እና ጥሩ ለውጥ ይኖራል ቶሎ ከተጀመረ። ፊዚዮቴራፒንም ያው በቀጠሮ ይሰጣቸዋል። በየጊዜው ፊዚዮቴራፒ መሰራት፣ የደከመው የእጅ part፣ እንዲሁም ደግሞ speech therapy የንግግር ሕክምና አለ። ስለዚህ እሱን ቀጠሮ አስይዞ በስነስርዓት ማከም ይኖራል ማለት ነው። የስትሮክ ታካሚዎች ብዙ ችግር ይገጥማቸዋል፣ የሆድ ድርቀት ያጋጥማቸዋል። ስለዚህ በደንብ check ማድረግ አለባቸው አስታማሚዎች። እጅግ በጣም ትዕግስትን የሚጠይቅ ነገር ነው። እኛ ሀገር ደግሞ አንዴ happen ካረገ እንግዲህ ለማከም ከባድ ነው። ቢሆንም ግን አሁን ላይ ያለው ሕክምና ያው ጥሩ እየሄደ ነው። ብዙ ጊዜ just በመንግስት ሆስፒታሎች፣ በትልልቅ የመንግስት ሆስፒታሎች ሕክምና ይሰጣል። በግል በኩል ደግሞ ያው በጣም የታወቀው፣ maybe እናንተም ካወቃችሁት፣ ያው አግዞን የሚባል አለ። አግዞን Spine Center አለ። So እዛ አለ። ያው ትንሽ የዋጋም ችግር ሊኖር ይችላል፣ ግን አብዛኛው አጠቃላይ እና ሪፈራል ሆስፒታሎች ውስጥ ስትሮክ ሕክምና ይገኛል ማለት ነው። የስነ አእምሮ ችግር ሊኖር ይችላል። ድብርት ውስጥ፣ የተለያዩ አላስፈላጊ ስሜቶች ውስጥም የስትሮክ ታካሚዎች ሊገቡ ይችላሉ። ስለዚህ አስታማሚዎች support ማድረግ አለባችሁ። ከእነርሱ ጋር እስከ መጨረሻው ጊዜ ድረስ መታገል አለባችሁ። በደንብ እናንተ ከታገላችሁም ደግሞ በመጀመሪያዎቹ ያው 4 ከግማሽ ሰዓት ወይም ደግሞ በመጀመሪያዎቹ 24 ሰዓት ውስጥ መጥተው ሕክምና ቶሎ ቶሎ የጀመሩ ሰዎች ጥሩ የሆነ ለውጥ ይኖራቸዋል፣ ጥሩ የሆነ ውጤት ይኖራቸዋል። ስለዚህ ያው ለዛሬ እንግዲህ ያመጣሁላችሁ ይሄን ይመስል ነበረ። ስለ ስትሮክ ያው አጠቃላይ ያው አጠር አድርጌ ነው ያቀረብኩላችሁ። ማንኛውም ጥያቄና አስተያየት ካላችሁ ከታች comment ላይ አሳውቁኝ። የቴሌግራም ቻናል አለኝ። So የቴሌግራም channel description ስር አስቀምጠዋለሁ። እንዲሁም ደግሞ እኔ ማግኘት ለምትፈልጉ ቀጠሮ ማስያዝ ትችላላችሁ። ስልክ ቁጥርም ከታች አስቀምጣለሁ። ለሁላችሁ መልካም ቆይታ ይሁንላችሁ። መልካም ቀን እና መልካም አዲስ ዓመት። ዶክተር ሳራ ዮሐንስ ነኝ፣ family doctor። ይሄ ቪዲዮ በጣም ጠቅሞኛል ብላችሁ ካሰባችሁ like ማድረግ እንዳትረሱ፣ እንዲሁም ደግሞ comment ማድረግ ትችላላችሁ። እንዲሁም ለምትወዱት ወዳጅ ዘመድ ብትልኩ፣ share ብታደርጉ በጣም ጥሩ ነው። ምክንያቱም ስትሮክ አሁን ላይ በጣም እየጨመረ ነው። At least እንዴት ነው ራሴን ከስትሮክ መከላከል የምችለው የሚለውን ነገር ነጥብ ማወቅ፣ ሌሎች ያው እንዲያውቁ share ብታደርጉ በጣም ጥሩ ነው ማለት ነው። እስከሚቀጥለው ጊዜ ድረስ መልካም ቆይታ። ሁላችንም እወዳችኋለሁ። ቻው።